መጀመሪያ ተፈጥሮን መውቀስ አልፈልግም፣ ግን ያው ሰው ነኝና የምጠላው ነገር አለኝ ከኔ ውስጥ ማለት ነው። ዳሌንና ጉንጬን እጠላዋለሁ። እጠላዋለሁ ሳይሆን አይመቸኝም። ልብስም ስለብስ ምናምን ስሄድም ምንም comfort በቃ ደስ አይለኝም። ጉንጬ ደግሞ ስስቅ አይኔን እየከለለብኝ ለምሳሌ ይሄ ማለት ነው እና ብዙ ደስ አይለኝም።
አይኔ ብዙ ጊዜ አንዳንዶች በሚሰጡኝ አስተያየት አይኔ ትንሽ ፍጥጥ ብዬ ሳይ እንትን ይላል ብለው ያስቡ ነበር፣ አያምርም ብዬ አስብ ነበር። ግን በመጨረሻ ያው አንዳንድ ነገሮች ሁኔታዎች ሲቀየሩ ፍቅረኛዬ "ኦ ፈሉ፣ ካንተ ነገር እኮ ምንህ እንደሚያምረኝ ታውቃለህ?" አለችና "አይንህን ነው የሚያምረው" ምናምን ስትለኝ surprise፣ በቃ እሷ ከወደደችው በቃ አይኔ እንደሚያምር ተስፋ አደረኩኝ። አሁን ላይ አይኔ እንደሚያምር ነው የማውቀው።
እኔ ያው ጥርስ ያስጠላል ብዬ ስለማስብ በምስቅ ሰዓት በእጄ እሸፍናለሁ። ግን ሰዎች አንዳንዴ እንደማያስጠላ ይነግሩኛል። ግን እኔ የማስበው ያው ያስጠላል ብዬ ስለማስብ በቃ በእጄ እየሸፈንኩ ምናምን እስቃለሁ።
እንደዛ የሚሰማቸው ብዙ ምክንያት ነው። አንዱ አካባቢው ነው። አካባቢው ለምሳሌ የሚያወጣው ስታንዳርድ ይኖራል። በአካባቢው፣ በባህሉ፣ በዛ ህብረተሰብ ያኗኗር እነሱ ባሉበት ቦታ ላይ ስታንዳርድ ማህበረሰቡ ያወጣል። ይሄ ነው፣ እንደዚህ አይነት ያለው ሰው ነው ውበት ያለው፣ ትክክለኛ የአካል ክፍል ያለው እንደዚህ እንደዚህ ነው የሚል narration ይኖራል ማህበረሰቡ ውስጥ። ስለዚህ ከዛ በመነሳት ራሳቸውን ከሌላ ሰው ጋር በማወዳደር ምንድነው እኔ የለኝም፣ ስለዚህ እንደዚህ አይነት ችግር አለብኝ ብለው እንዲያስቡ ሊያደርጉ ይችላሉ። ሌላው የተሳሳተ አመለካከት ነው። የተሳሳተ አመለካከት አንዳንዴ የአካል ክፍላቸውን እነሱ ብቻ ናቸው የተበላሸ እንደሆነ ወይም ትክክል ያልሆነ አድርገው የሚቆጥሩት እንጂ ሌላ ሰው ራሱ የማያውቀው notice ማድረግ የማይችለውም ሊሆን ይችላል። ሌላኛው ባህሪም ሊሆን ይችላል። እነዚህን ነገሮች ከመፍራት የተነሳ መጋፈጥ ያቅታቸዋል። ስለዚህ ስለማይጋፈጡት እውነታውን ማወቅ አይችሉም። በራሳቸው ዓለም ተከልለው ወይም ደግሞ በራሳቸው world ውስጥ እንዲኖሩ ሊያስገድዳቸው ይችላል።
በቃ የሚያምር አለ፣ ግን ያው ከዛ ጋር ሳወዳድረው በጣም የሚያስጠላ ስለሚመስለኝ መሳቅ ምናምን አልፈልግም።
ብዙ ነገሮችን ሊያደርጉ ይችላሉ። ብዙ ሰዓት በመስተዋት ፊት በማጥፋት፣ በማየት፣ ብዙ ሰዓት ስለዛ የአካላቸው ክፍል በማሰብ ጊዜያቸውን ሊያጠፉ ይችላሉ። ከዛም አልፎ ተርፎ ይታያል ብሎ የሚያስቡትን የአካል ክፍላቸውን በመደበቅና አልፎ ተርፎም የሚችሉ ከሆነ፣ አቅሙ ካላቸው እነዚህ የ plastic surgery አዲስ option ነው፣ አማራጭ ነው። እስከ medical treatment ድረስ ሄዶ ያን የማይፈልጉትን የአካል ክፍል modify ማድረግ ወይም ማስወገድ ወይም የተሻለ አድርጎ ማቅረብን ሊያደርጉ ይችላሉ።
ኦ ብዙ ጊዜ ሌንስ እጠቀም ነበር፣ መነጽር አዘወትር ነበር። መነጽር ከረሳው የሆነ ነገር ይመስለኝ ነበር።
Evaluation ሰዎችን ያስፈራቸዋል። Evaluate እደረጋለሁ። አሁን ሌሎች ሰዎች እንዲህ ይላሉ ሳይሆን evaluate ያደርጉኛል። Evaluate ሲያደርጉኝ ዝቅተኛ ውጤት ያስቀምጡልኛል። ይህ ዝቅተኛ ውጤት ይጎዳኛል ብለን እናስባለን። ግን ትልቁ ነገር ሰዎች ለእኛ evaluate የሚያደርጉት ነገር ሳይሆን እኛ ራሳችንን evaluate የምናደርገው ነገር ነው ህይወታችን ላይ ትልቁን ተጽዕኖ ስለዚህ በራስ መተማመን ነው። ራሳቸውን ሰዎች ሲሆኑ፣ ራሳቸውን ሲቀበሉ ነው ውጤታማ መሆን የሚችሉት። ራሳችንን የምንሸሽ ከሆነና እውነታውን የማንቀበል ከሆነ ምንም በምንሰራው በየትኛውም መስክ ውጤታማ የመሆን አቅም አይኖረንም። ስለዚህ ዋናው ቁልፉ ራስን ተቀብሎ የሆነውን ነገር ተቀብለን እዛ ላይ መስራት ነው።